بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ከዒድ በኋላ ዳግም ተገናኝተናል። وبالله التوفيق وكل عام وأنتم بخير، تقبل الله منا ومنكم صالح الأعمال። የተከበራችሁ ተመልካቾቻችን በያላችሁበት እንኳን ለኢድ አል አድሃ አደረሳችሁ። እኛንም እናንተንም መልካም ስራችሁን ከሚቀበላችሁ ሰዎች አላህ ይበለን። بارك الله فيكم። ዳግም ተገናኝተናል ከኢድ በኋላ ማለት ነው። እንደናችሁ እንደምናችሁ። ዛሬ እንደምታዩት እንግዲህ አላህ ቀድሮና ብቻዬን ያለሁት። እንግዲህ አንድ ክፍተት ሳይኖር አይቀርም። እናንተን ወክለው የሚጠይቁ ወንድሞች ሁሴን ከድር ነበረ፣ መሐመድ ፈረጅ ነበረ፣ ዛሬ የሉም። እንግዲህ ያ ክፍተት፣ ያ መንገድ ዘጋ የነበረው ክፍተት ዛሬ በዛሬው ውሎ ነው የሚታወቀው ኢንሻአላህ። ወቢላሂ ተውፊቅ። ለማንኛውም በዚህ ተገናኝተናል። አሁን መካ ውስጥ ያለ ነው። ዛሬ ዙልሂጃ 29ኛው ላይ ነው ያለነው። ዛሬ ኸሚስ ለይለቱል ጁሙዓ 29ኛው ነው። ከአንድ ቀን በኋላ፣ ቅዳሜ በኋላ ቅዳሜ 30 ይሆናል። እሁድ አዲሱ አመት ይገባል ማለት ነው። ዓመተ ሂጅራ አዲሱ አመት ይገባል። እንኳን አደረሰን፣ እንኳን አደረሳችሁ። እሁድ ሐምሌ 1 ማለት ነው በእኛ ዙልሂጃ ማነው ሙሐረም 1 የሚልበት ቀን ይሆናል እና ስለ ሂጅራ ነው የምንነጋገረው ዛሬ ኢንሻአላህ አላህ ካለ። ሌላውን እንግዲህ የከረምንበትን ነገር ሀገራችን ስንገባ በጋራ ሆነን የምናየው ይሆናል። ሂጅራ የስደት ዘመን ማለት ነው። በ14ኛው 46ኛው 14 45 አልቆ 14 46ኛው ገባ ማለት ነው። ከሁለት ቀን በኋላ ሂጅረቱ ነብይ ሰለላሁ ዐለይሂ ወሰለም፣ የነብዩ ስደት፣ ምንም ስደት ሳያስፈልጋቸው ነብዩ ሰለላሁ ዐለይሂ ወሰለም አላህ ባሉበት መርዳት ይችል ነበር። ግን ከስደቱ ባሻገር ብዙ የምንማራቸው ነገሮች አሉ። የመካ ሙሽሪኮች ከፊሎቹ ሰሃቦች ወደ ሀበሻ ሄዱ፣ ከፊሎቹ ደግሞ ወደ መዲና ሄዱ። አመለጡን፣ መሐመድ ያብታመለጠን ደግሞ አለቀልን፣ ይህን ጊዜ እናጥፋው ብለው በሚራወጡበት፣ በሚሯሯጡበት፣ በሚጠባበቁበት፣ ጭራሽ ደግሞ እንግደለው ብለው ባሴሩበት አላህ Subhanahu Wa Ta'ala የፈለገውን ያክል ሰው ቢመክርና ቢያሴር ሊሳካለት እንደማይችል አላህ ካላለ በስተቀር። እና ይሄን ተአምር ብዙ ነገሮች አስተምሮች አሉት። አስተምሮች አሉ ሊገደሉ ሰዎች ተመድበው ዙሪያውን ቤታቸው ተከቦ እያለ አላህ ሐውልት አደረጋቸው በቁማቸው። በቃ ሐውልት እንግዲህ አሻንጉሊት ብታናግረው አይናገርም አይደል? በቃ ከነመሳሪያቸው ተሸክመው ተሸክመው ከተኙበት ተነስተው ሌሊት ላይ ሻሃቲል ውጁ ብለው አፈር ሲረጩባቸው እንግዲህ በራስ መተማመን የተኛ ሰው በቀስቀስ ጠላትን መቀስቀስ ማለት ነው። ተነሱ ደባት ነው። አፈር ሲረጩባቸውም አይሰሙም አይለሙም፣ አልፈዋቸው ሄዱ ማለት ነው። ይህንን አላህ ያስተምረናል። ሌሎችም አስተምሮች አሉ። 14ኛው ዓመት በተላኩ በ14ኛው ዓመት ላይ 13ቱን መካ ጨርሰው 13ኛው ዓመት ላይ ማለት ነው። አልሙዋፈቅ በፈረንጆቹ 622 ላይ ማለት ነው። እናም استغرق رحلة الرسول صلى الله عليه وسلم የነብዩ ጉዞ ከመካ ሰኞ ወጡ፣ መዲና ሰኞ ገቡ። من مكة إلى المدينة 8 أيام 8 ቀን ነው የፈጀባቸው። ሱብሃንአላህ አጅብ ነው። እናም ወዑምሩሁ እድሜያቸው 53 ነበረ። ዑምሩሁ የውመኢዝን 53 ሰና ነበረ። ወሚን ዛሊከ اليوم سميت መዲና ሲገቡ የመዲና بمدينة الرسول መዲነተ ሙነወራ ተብላ ተጠራች መዲና። بعد ما كانت تسمى يثرب ትባል ነበር። የወባ መናኸሪያ ከተማ ነበረች። በጣም ብዙ ችግር የበዛባት ነበረች። እናም ችግሯ ተወገደና ነብዩ በመሪያቸው በሳቸው ዱዓ በሳቸው በረከት መዲነቱ ሙነወራ ተባለች። እና ሂጅራው ነብዩ ባሉበት ዘመን የሂጅራ አቆጣጠር አልተጀመረም። በዑመር ጊዜ ነው። ዑመር ኢብኑ ኸጣብ ነብዩ 10 ዓመት ቆይተዋል ሂጅራ ከሄዱ በኋላ መዲና። አቡበክር ስዲቅ ደግሞ 2 ዓመት፣ ከዛ በኋላ ዑመርም 2-3 ዓመት ተገዙ በኋላ እንደገና በሹራ ነው ጸድቆ ዓመተ ሂጅራ መቆጠር የተጀመረው ማለት ነው። የዘመን መለወጫ። እናም ሌላው በዚህ በአሹራ አንድ አጋጣሚ ሐሰን ሁሴን የነብዩ የልጅ ልጅ ሁሴን ማለት ነው። ይቅርታ ሐሰን አይደለም ሁሴን ከርበላ ላይ እንደ አጋጣሚ ሆኖ ሸሂድ የሆነበት ወይንም የተገደለበት ነበረ እና ሙሐረም 10 ቀን ነበረ።
በ6 በ61 ማለት በዓመተ ሂጅራ 61 للهجرة 61 ማለት በፈረንጆቹ በ680 ላይ ነበረ ሁሴን የተገደለው። እና كان بداية اعتماد تاريخ ነቢ ዑመር رضي الله تعالى መጀመሪያ ጊዜ ይህንን ታሪክ ሙስሊሞች አቡ ሙስሊም አሽዓሪ በስራ ውስጥ ነበሩና ለዑመር ጻፉላቸው። ሙስሊሞች የራሳቸው አመት ዘመን መለወጫ ሊኖራቸው ይገባል ብለው። ከዛ በስተፊት ይቆጥሩ የነበረው عام الفيل፣ ለምሳሌ ነብዩ የተወለዱበት عام الفيل ይባላል። ወይንም የዝሆኑ አመት አብራቱል አሽር ዘመን በሆነ አጋጣሚ ነበረ። ቋሚና ዘውታሪ የሆነ ሁሉን አቀፍ የሆነ የዘመን መለወጫ አንድ ዓመተ ሂጅራ መኖር አለበት ተባለ። ማን ይሁን ተባለ? ነብዩ የተወለዱበት ይሁን፣ አይ ነብዩ ሚዕራጅ የወጡበት ይሁን፣ ከዛ ኢቅራ የወረደበት ይሁን፣ ምን ሲባል ሂጅራ የሄዱበት ሆነና 17 ዓመት ወደ ኋላ ተመልሰው ዑመር ቢን ኸጣብ ከሙሐረም ጀመሩ። ሙሐረም ላይ መቼ ነብዩ ሄዱና? ነብዩ የሄዱት በረቢዕ ነው። ሂጅራ የሄዱት በረቢዕ ወር ነው። ታዲያ ለምን ሙሐረም ሆነ? በፊትም ይቆጥሩ የነበረው ሙሐረም በመሆኑ እዛው ላይ ያደረጉት ማለት ወደ ኋላ ተመልሰው መቼ أول أيام السنة الهجرية الجديدة 1446ኛው ዓመት ይገባል። አልሐምዱሊላህ ያለፈውን ጨርሰን አዲሱ ዓመት በመግባታችን ልንደሰት ይገባል። ሁላችንም እናንተም እኔም ያለፈውን ዓመት ሲቆጠር አዲስ ዓመት ሲገባ አዲሱ አሮጌው ዓመት ሲሄድ የያዘውን ይዞ ነው የሚሄደው። ምናልባት እስቲግፋር እያደረግን ያለ ያጓደልነው ነገር ካለ አመቱን አለፈውን 1445 ለምሳሌ ረመዳን ጾመናል፣ ሸዋል ጾመናል፣ ሌሎች ሌሎች ጾመናል። መጨረሻ ላይ በሱና ዘግተነዋል። በአረፋ ጾም ማለት ነው። አገር ቤት የነበራችሁ አረፋ ጾማችሁ አሮጌውን አመት በአረፋ ዘጋ ነው ማለት ነው። እንደገና ደግሞ አዲሱን አመት ብንቀበለውም አሁን በአሹራ ጾም ነው። አዲሱን አመት ማለት ነው። አሹራ ጾም ላይ ነው እና بطاقة التهنئة بمناسبة سنة الهجرية በአመት ካርድ የሚለዋወጡበት እንኳን አደረሰ የሚባሉበት ሰሞን ላይ ነው ያለነው አሁን የዛ ሀገር ማለት ነው። እናም عن أبي هريرة قال قال رسول الله صلى الله عليه وسلم أفضل الصيام بعد رمضان አሉ። ከረመዳን በኋላ ምርጥ ጾም አለ ወይ أفضل አለ ወይ ቢባል شهر الله المحرم የተከበረው ሙሐረም ነው። ማነው አሁን የሚገባው ወር ሶላቱ እና وفضل الصلاة بعد الفريضة ከፈርድ ሶላት በኋላ በላጭ ሶላት አለው የሚባል صلاة الليل ነው። ከረመዳን በኋላ የተወደደ ጾም አለው የሚባል ሙሐረም ነው። እናም ሶሒህ ሙስሊም ላይ ነው ያለው። እናም በእርግጥም 10 ዘጠኛውና 10ኛው ነው የሚጾመው ወይንም 10ኛውና 11ኛው። ለምን እንደዛ እንደሆነ እንመጣበታለን። فمن صام كل المحرم ወሩን ስለጾመ ሰው ሙሐረምን ወሩን ለጾመ ሰው فقد أحسن ጥሩ ነው ለቻለ ሰው። ومن صام بعضه ወይንም ከፊሉን 10 ቀን 15 ቀን ለጾመ فله من الأجر بقدر ما صام በጾመው ልክ ላይ አጅር ያገኛል። فمن صام 10 أيام ከመጀመሪያው ጀምሮ 10ሩን ቀን የጾመ فقط من المحرم فهو مأجور إن شاء الله አጅር ያገኛል። ለምን በሱና ጾም ላይ ገደብ የለም፣ እንደፈለገ መጾም ይችላል። لا صام ምናልባት من صام الأبد የሚለው ሐዲስ ለከራህነት ነው እንጂ ለሐራም ለተህሪም አይደለም። ያማ ቢሆን ኖሮ እናታችን አይሻ رضي الله تعالى አይጾሙም ነበር። ከአመት በኢደል ፊጥርና በኢደል አድሃ ቀን ብቻ ነበር፣ ሁለት ቀን ብቻ ነበር የሚበሉት። አመቱን ይጦሙ ነበር ማለት ነው። ከወንዶች ደግሞ አቡ ጦልሃ እንደዛው ነበረ። እና فقد ثبت في الترغيب في تفطير الصائم ጦመኛን በማስፈጠር መልኩም من ذلك قوله صلى الله عليه وسلم من فطر صائما ያስፈጠረ ሰው ነብያችን ረመዳንም ብቻ አይደለም ወይንም ሸዋልም ብቻ አይደለም ሱናውንም ፈርዱንም ይመለከታል። كان له مثل أجر አሉ كان له من أجر الصائم شيئا አሉ። አዎ مثل أجر غيره أنه لا ينقص من أجر الصائم شيئا ምንም ሳይጎልበት የጦመኛን አጅር ያገኛል ያስፈጠረ ሰው አሉ።
መጾሙም አንድ ነገር ነው፣ ማስፈጠርም ሌላው ነው። ምነው ዛሂሩል ሐዲስ العموم ነው። فيشمل صوم الفرض والنفل، يشمل صوم الفرض والنفل፣ ፈርድንም ሱናንም። ምነው من فطر ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም አለ። لأن النكرة في سياق الشرط تفيد العموم፣ ሁሉንም ነው የሚያመልክተው ማለት ነው። እናም አላህ Subhanahu Wa Ta'ala ባለፈው እንደሰማችሁና እንዳያችሁት የአረፋ ጾም ከ15 ቀን በፊት የነበረው ማለት ነው የ2 ዓመት ወንጀል ያስምራል ነው። ይሄ ደግሞ 10ኛውን ቀን መጾም፣ ሙሐረም 10ኛውን ቀን መጾም የአንድ ዓመት ወንጀል ያስምራል ብለዋል ነብያችን ሰለላሁ ዐለይሂ ወሰለም አለ። ጥቃቅን ወንጀል ቢአሽረ አዋኺር ያሉ ረመዳን እንደዚህ እንደዚህ ደግሞ ትርፍ ብዙ ትርፋማ የሚያደርጉ፣ በኢባዳ ትርፋማ የሚያደርጉ ብዙ ቀናቶች አሉ። አላህ ليلة القدر خير من ألف شهر እንዲያለው ለነዚህ ኡመት የተሰጠ ኻስ ነው። ይሄ የድሮ ኡመቶች እድሜያቸው 700 ዓመት፣ 800 ዓመት፣ 900 ዓመት፣ ከሺህ ዓመት በላይ ነበር። ለምሳሌ አባታችን አደም እድሜ 1000 ዓመት ነው። ኢብኑ ከሲር አልቢዳያ ወኒሃያ ላይ እንደሚሉት የሐዋም ወደ 900 ምናምን ዓመት ነበረ። ተመልከቱ፣ ተሽም በላይ አለ። የነብይላህ ኑህ አለይሂ ሰላም እድሜ በቁርአን 950 ዓመት ዲዕዋው ብቻ ነው። ቀብለ ንቡዋውና ባዕድ ጡፋን ያለው ሳይቆጠር ማለት እንግዲህ ቂሷ ነገር ነው። ሶሒህ ባይባልም እስከ 1600 ዓመት ነው የሚሉ አሉ እድሜያቸው በአጠቃላይ። አላ ኩል ሃል ማነው ኑህ፣ ነብይላህ ኑህ አለይሂ ሰላም يا أكبر الأنبياء አሉ ተባሉ። ሊሞቱ አካባቢ መላኢካ መጣና አንተ የነቢያቶቹ ታላቅ ሆይ፣ يا طويل العمر አንተ የእድሜ ባለጸጋ፣ يا مجاب الدعوة አንተ ዱዓህን የሚቀበልህ ነብይ ሆይ፣ كيف رأيت الدنيا አላህ እድሜ ባለጸጋ አድርጓልና እንደው ዱንያ እንዴት አየሃት ብለው ጠየቋቸው። قال مثل رجل አሉ بني له بيت እንደ አንድ ሰው ቤት እንደተሰራለት ሰውዬ ጎጆ ተሰርቶለት له بابان ሁለት በር አለው፣ በዚህ ገብቶ በዚህ መውጣት ያክል ነው አሉ። فدخل من واحدة وخرج من الآخر በዚህ መውጣት ያክል ነው። ዱንያ አትጠገብም። ዙሮ ዙሮ መውጣት አለ። የዘላለሙ አገር የዘላለሙ ደስታ እንዲያልፈን በጥቂት ብዙ ማትረፍ እንድንችል የተደረጉ ኢባዳዎች አይነቶች ብዙዎች ናቸው። روي أن نوح رأى امرأة تبكي፣ ነብዩላህ ኑህ ዓለይሂ ሰላም አንድ ሴትዮ ስታለቅስ አዩዋት። فسألها لماذا تبكي ለምንድን ነው የምታለቅሽው ብለው ጠየቋት። قالت توفي ابني وهو صغير ልጄ በህፃንነቱ ሙቶብኝ ነው የማለቅሰው አለች። እናም سألها نوح عن عمر ابنها በምን ያክል ጊዜው ነው የሞተው፣ እድሜው ምን ያክል ነው አሏት። قالت 300 ዓመቱ አለች። ልብ በሉ እንግዲህ 300 ዓመቱ وهو صغير ገና በልጅነቱ ነው፣ በለጋ እድሜው ነው። 300 ዓመት 400 ዓመት ገና የሚጎረምሱበት ገና የሚገረዙበት ዘመን ነው። ጉድ ነው። عن حزنها እናም قال لها نوح عليه السلام بقصد التخفيف ሐዘኗን ሊቀንሱላት ፈለጉና የኔንና የእናንተን ነገር ሊያነሱ ነው። عن حزنها فماذا تفعلين لو عشت አሉ في أمة أعمارهم يعيش 60 አሉ بين 60 و70 እድሜያቸው ከ60 እና ከ70 የማያልፍ የአብዛኛዎቹ በ60 ዓመት በ70 ዓመት የሚሞቱ ሰዎች ኡመቶች ዘንድ ብትሆኚ ምን ልትሆኚ ነው አሏት። እንዴት ታይዋለሽ አሏት። قال እናም قالت وهل هناك من يعصي الله في هذه المدة ለዚች አጭር እድሜ አላህን የሚወነጅል አለ ስትል ጠየቀች። قال لها أغلبهم عاصون ኧረ አብዛኛዎቹ ወንጀለኞች ናቸው። يعصون الله قال وهل يتهافتون على حب الدنيا ዱንያን ይወዳሉ ወይ? በዱንያ ፍቅር ይናወጣሉ ይካለባሉ ወይ? ዱንያን ያፈቅራሉ ወይ ስትል ጠየቀች። ለዚች እድሜ ብለው አዎን አሏት። ኧረ በአብዛኛው ዱንያ ፈላጊ ነው አሏት። قالت وهل يتجادلون فيما بينهم على أمور بسيطة በዚች ባጭር እድሜ በ60 ዓመት ለ70 ዓመት እድሜ ብለው ሰዎች ይጣላሉ ወይ ይከራከራሉ ወይ ስትል ጠየቀች። قال نعم አሏት። አዎን።
ኧረ እንደው እስከ መገዳደልም ድረስ። قالت ምን አለች? الفترة القصيرة وهل يبنون أكواخ لهم አለች። ጎጆ ይሰራሉ ወይ አለች። وأعمارهم بتلك الفترة القصيرة በዚች ባጭር እድሜ ለ70 ዓመት እድሜ ለ60 ዓመት እድሜ ቤት ይሰራሉ ወይ ብላ ጠየቀች። ስትጠይቅ قال يعمرون القصور ኧረ ረጃጅም ህንፃ ይሰራሉ አሏት። عجيب ل260 ለ100 ዓመት የሚቆይ ቤት ይሰራሉ አለች። እኔ እዛ ዘመን ብኖር አለች እድሜን አንድ ዛፍ ስር ቁጭ ብዬ አሳልፋት ነበር አለች። እና ተረፍት በኋላ እንገናኛለን ኢንሻአላህ እንዳትርቁ። ቢስሚላህ ዳግም ተገናኝተናል። ያው መካ ነው ያለነው እንደምታዩት ኋላ ሰዓቱ ሐረሙ ይታያል። እንግዲህ በሚቀጥለው ሳምንት ኢንሻአላህ እንገናኛለን። እዛው አገር ቤት እንመጣለን። እኛንም እናንተንም አላህ ይቀበለን። በአሹራ ዙሪያ ያሉትን ሀዲሶች እያየን ነበረ እና ኢብኑ አባስ እንደሚሉት በአሹራ ዙሪያ ብዙ የተነገሩ ሀዲሶች አሉ። ከሀዲሶቹ አንዱ ካነ ነብዩ የሱሙሁ ፊ መካ፣ መካ ያሉ ነብዩ ይጾሙት ነበር አሹራን። እናም ወካነት ቁረይሽ ተሱሙሁ እና አቡ ጀህል እና አቡ ለሀብ ሳይቀሩ ቁረይሾች ይጾሙት ነበር በጃሂልያው ዘመን አሹራን ማለት ነው። እናም ለማ ቀዲመ ነብዩ ሰለላሁ ዐለይሂ ወሰለም መዲና እንዲሄዱ ወጀድ اليهود ተሱሙሁ አሹራን አይሁዶች ሲጾሙ አገኟቸው። እናም ለምን ነው የምትጾሙት ብለው ሲጠይቋቸው ይሄማ ነብዩላህ ሙሳ ነፃ የወጡበት ነው፣ ፊርዓውንን አላህ የገለገላቸው ጥላታቸው የወደቀበት ቀን ነው አሉ። ፈአመረ ቢሲያሚ ወአርሰለ ቢልአምሪ ቢሲያሚ እና ጾም እንዲጾም አዘዙ ነብዩ ሰለላሁ ዐለይሂ ወሰለም። እናም ሰዎች ኢምሳክ እንዲያረጉ እንዲያው ቁርስ እንኳን የበላ ካለ ምሳ እንዳይበላ ካለበት ሰዓት ቀጥሎ እንዲጾም ኢምሳክ እንዲያረግ عن الأكل بقية اليوم ማለት ነው። ለምሳሌ ዛሬ አሹራ ነው ከተባለ 5 ሰዓት ላይ ወይ 6 ሰዓት ላይ ቢነገረው ከዛ ጀምሮ እንኳን ቀሪውን ሰዓታት እንዲጾመው ታዘዘ ማለት ነው። ዋጅብ ሆነ ግዴታም ሆነ። እናም ለማ ፈሪዶ ሲያሙ ረመዳን እናም ረመዳን ግዴታ ሲሆን يا أيها الذين آمنوا كتب عليكم الصيام የሚለው ረመዳን ዋጅብ ሲሆን ግዴታ ሲሆን አሹራው ተሻረ፣ ሱና ሆነ ወይም ሙስተሐብ ሆነ ማለት ነው። እናም ዋጅብነቱ ቀረ። ወበቂየ استحبابه ለጾመ ሰው ይወደዳል። ያለፈው ሰው ደግሞ ቀዶ ያለበትም ከፋራም የለበትም ትርፍ ቀረበት እንጂ እና አሹራ ያልጾመ ሰው ከፋራ አለበት። ወነጀለ ማለት አይደለም፣ ትርፋማ ያደርጋል። ለጾመ ሰው ጥሩ ነው። ጾሙ፣ በርቱ፣ ጠንክሩ እንዲያልፋችሁ። እናም ሌላው في آخر عام عاشه النبي صلى الله عليه وسلم መጨረሻው እድሜያቸው ላይ ነብዩ صلى الله عليه وسلم አለ أخبر أنه في عام القادم سيصوم التاسع እንዲያው አላህ እድሜ ከሰጠኝ አመት ካደረሰኝ ለሚቀጥለው አመት ዘጠነኛውን ቀን እጾማለሁ። አስረኛው ነበር አሹራ ማለት አስረኛው ቀን ማለት ነው። ዘጠነኛውን ጀምሬ አስሩ በፊት ዘጠኝ እጾማለሁኝ ብለው ነበረ መሃል አሽር። እናም ለምን ሙኻለፈተ ለይሁድ ከአይሁዶች ጋራ አንድ ላለመሆን ማለት ነው። የዛን ጊዜ የነበሩት አይሁዶች ይጾሙት ነበርና የአሁኖቹን እንጂ አላሁ አለም እና እነሱ ጋር ላለመመሳሰል እነሱ አስረኛዋን ቀን ነው የሚጾሙት፣ እኔ ደግሞ ዘጠኝን ተፊቱ እጾም ነበረ ብለው እንዲያሰቡት እዛ ሳይደርሱ ቀሩ። እንግዲህ ነብዩ ያላገኙትን እድል ያገኘ ሰው ዘጠነኛዋን ቀን ነብዩ ተመኝተዋ ያላገኟት ቀን ናት። ተሷ ጀምራችሁ አስረኛውና ዘጠኛውን ቀን ጹሙ። ዘጠኛውን ያልጾመ ደግሞ አሁንም አይሁዶቹን ለመክለፍ ተኋላ ወይ አንድ ቀን ጨምሮ 11ኛውን ቀን መጾም ይችላል። አሁንም ኢብኑ አባስ قال قدم النبي المدينة فرأى اليهود تصوم يوم عاشوراء فقال ما هذا قالوا هذا يوم صالح እኮ ጥሩ ምርጥ ቀን ነው አሏቸው። هذا يوم نجى الله بني إسرائيل በኒ እስራኤሎችን አላህ ነፃ ያወጣበት ቀን ነው። من عدوهم ጠላታቸውን አከርካሪ ሰብሮ ፊርዓውን ያስወገደበት ቀን ነው። فصامه موسى ነብዩላህ ሙሳ ጾመውታልና እኛ እንጾመዋለን። ቃለ ፈአና አሐቁ ቢሙሳ ሚንኩም፣ ከእናንተማ እኔ ነኝ የሚገባኝ ሙሳ መከተል አሉ። እና ነቢያቶች ወንድማማች ስለሆኑ ሙሳ ያደረጉትን ኢባዳ ነብዩ ማድረግ ነበረባቸውና ለማድረግ ዝግጁ ሆኑ ማለት ነው። ፈሷመሁ ወአመረ ቢሲያሚሂ፣ ሶሒህ ቡኻሪ ላይ ያለ ሐዲስ ነው። አድርስ ለፈለገ። እናም ወቀድ አኽረጀ አህመድ ሚን ወጅህን አኸር፣ በሌላ ዘገባ ኢማሙ አህመድ እንዳሉት አነ ሰፊነተ እስተወት አለል ጁዲ፣ የነቢይላህ ኑህ ሰፊና መርከብ የረጋችው በአሹራ ቀን ነውና ፈሷመ ኑሁን ወሙሳ ሹክረን፣ ኑህም ጾመውታል አላህን በመሸከር፣ ነቢዩላህ ሙሳም ጾመውታል። ሁለት ነቢያቶች ነጃ ያወጡበት ቀን ነው ይሉናል ፈቱል ባሪ ላይ ያለ ነው። እና እነዚህ ከሶሂህ ሐዲሶች እነዚህና እነዚህን ይመስላሉ። በአሹራ ዙሪያ ብዙ መውዱዓቶች፣ ብዙ ተረታ ተረቶች፣ ብዙ አስቂኝ ነገሮች ሐዲስ የመሰሉ ነብዩ ያልተናገሯቸው የተቀጠፉ ብዙ ሐዲሶች አሉ። እንጠነቀቀው ከሚገባው ነገር አንዱ ምንድነው? አሐዲሱ التي لا تصح في يوم عاشوراء ورد كثير من الأحاديث موضوعات የሆኑ إن الله خلق السماوات والأرض يوم عاشوراء፣ አላህ ሰማይና መሬትን የፈጠረው አሹራ ቀን ነው። ጉድ እኮ ነው። ይሄ ውሸት ነው። ወልቀለመ ቀለምም የተፈጠረው አሹራ ቀን ነው። ወለውሃ ለውሃም የተፈጠረው አሹራ ቀን ነው። ወጅብሪል ጅብሪል የተፈጠረው አሹራ ቀን ነው። ወዱንያ ዱንያም የተፈጠረችው አሹራ ቀን ነው። ወልመጦር ዝናብ የተፈጠረው አሹራ ቀን ነው። ይሄ ሁሉ ተረታ ተረት ነው፣ ሐዲስ አይደለም። ሌላው መን اكتحل يوم عاشوراء፣ በአሹራ ቀን ተተቀጠፉት ሐዲስ መሰል ነገሮች ነብዩ ያላሉት ብለዋል ተብሎ የተወሩ በአሹራ ቀን የተኳለ ሰው ቢልኢስሚድ እስሚድ በሚባል ኩል የተኳለ ሰው የኩል አይነት ነው። አስል የሆነው እስሚድ ብላችሁ ብትገቡ ታገኙታላችሁ። እናም ለም ተርመድ አይኑሁ አበደን፣ አመቱን ሙሉ አይን ህመም አያገኘውም ያን የተኳለ ሰው። رواه الحاكم وقال أنه منكر፣ ሐዲሱ ሙንከር ነው። እንደዚሁ መን اغتسل يوم عاشوراء፣ አሹራ ቀን የታጠበ ቀን እንደዛና እንደዚህ ይሆናል እንዲህ ያገኛል። እሱም ውሸት ነው፣ ሌላ ውሸት ነው፣ في موضوعات ነው። እናም ትርምዝይ ላይ ኢብኑ አባስ እንደተናገሩት፣ ትርምዚ ተብኑ አባስ ይዘው እንደተናገሩት عليكم بالإسميد فإنه يجلو البصر وينبت الشعر። ኩል መኳል በመሰረቱ ሐራም አይደለም፣ ቢዲአም አይደለም፣ ሱና እንጂ። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው፣ ይኳሉ ነበረ። መክሐላም ነበረቻቸው፣ የሚኳሉበት ነበራቸው፣ يكتحلوا بها። እናም ኩል መኳል በሐዲሳቸው ትርምዚ ላይ በተነገረው ሐዲሳቸው عليكم بالإسميد፣ ኢስሚድ የሚባል ኩል የኩል አይነት ነው፣ እሱን ተኳሉ፣ فإنه يجلو البصر፣ እይታን አይንን ያጠራል ብለዋል። وينبت الشعر፣ ጸጉርም ያበቅላል። እዚህ የሸፋሸፉ በአይኑ ዙሪያ ያሉ ቅንድቦቹን እነሱን እይታውን ይጠብቅለታል ብለዋል። እናም ስለ ኩል ተተነሳ አንድ የሚያስቅ ነገር ልንገራችሁ፣ የሚያስተማሪም ነገር ነው። ሰውየው ይታመማል፣ ዶክተር ያማክራል፣ ዶክተሩ መድኃኒት ያዝለታል። ይሄንን አትንካ፣ ይሄንን አትንካ ይለዋል። የታመመ ሰው እንግዲህ ጨው አትንካ የሚባል አለ፣ ስኳር አትንካ፣ ቡና አትንካ የሚባል እንዳለ ሰው ሁሉ ዶክተር ያዘው ነገር ማክበር ግድ ነው እና ያዘዋል። አሁንም አሞኛል ብሎ ይመጣል፣ ባሰብኝ ብሎ ይመጣል፣ ይመላለሳል። ምንድን ነው የበላኸው? በሽታውን ሊያባብስበት የሚችል ነገር ተከልክሎ ነበርና ያኑ በልቶ መጣ። አሁንም ዳግም ምክር ተለገሰው፣ ያን ነገር መተው አለብህ ተባለ። ሄደ። አሁን ለሶስተኛ ጊዜ ደግሞ ታሞ መጣ። አመመኝ ባሰብኛል፣ ምንድን ነው የበላኸው ሲለው ያን የተከለከለውን ነገር ነው። መጨረሻ ዶክተሩ ኩል አዘዘለት። ይህንን ኩል እየተኳልክ ተኛ፣ ስተኛ ስተኛ ተኳል። ተቆጣ ሰውዬው። ሆዴን ነው ያመመኝ፣ አይኔን አሞኛል፣ እንዴ ኩል ምኳለው አለ። አይ ምናልባት የምትመገበው ምግብ በደንብ እንዲታይ ብዬ ነው፣ ምግቡን ማየት እንድትችል ብዬ ነው ያዘዝኩልህ አለው ይባላል። እና ለማንኛውም ኩል መኳል ሱና ነው፣ ለሴቱም ለወንዱም ችግር የለውም። ሴት አጅነቢ እንዳታይ ተጠንቅቃ መኳል ትችላለች በቤቷ ወይንም በኒቃቧ በውስጧ ማለት ነው።
ለእይታ የማያጋልጥ ነገር መኳል ለወንድም ለሴትም ችግር የለውም። ለሴቶች ነው ጥንቃቄ ያለው፣ ወንድ ችግር የለበትም። ለማንኛውም በአሹራ ቀን የተኳለ ሰው አይታመማት፣ እሱ ውሸት ነው፣ ሐዲስ አይደለም። መኳል ተፈለጋችሁ በየትኛውም ዘመን፣ በየትኛውም ሌሊት፣ በየትኛውም ቀን ተኳሉ። ነቢያችን ሰለላሁ ዐለይሂ ወሰለም ላይ ሌሊት ማታ ማታ ተኳለው ይተኙ ነበረ። እይታን ያጠራል ተብሏል። በኩል ዙሪያ ያለው እንግዲህ ይህን ይመስላል። ሌላም ደግሞ የውሸት ሐዲስ አለ እንደዚሁ፣ መን ሷመ ዓሹራ፣ አሹራን ቀን የጾመ ሰው ከተበላሁ ዒባደተ 60 ሰና፣ የ60 ዓመት ኢባዳ ይጸፍለታል። ይሄ ሁሉ ውሸት ነው፣ ሐዲስ አይደለም። እና ብዙ ውሸቶች ሐዲሶች አሉ። ጁሙዓ አሹራ ቀን የታጠበ ሰው አመቱን በሽታ አይነካውም። በአሹራ የተኳለ አመቱን ሙሉ አይታመምም። እንደዚሁ ما من عبد يبكي يوم قتل حسين يعني يوم عاشوراء إلا كان يوم القيامة مع أولي العزم من الرسل። ይሄ የሺዓዎች ቅጥፈት ነው። በአሹራ ቀን ያለቀሰ ሰው፣ ለሁሴን ያዘነ እየየ ያለ እነሱ ደረታቸው ይመታሉ፣ ሰውነታቸው ያደማሉ፣ ያቆስላሉ። እናም የውመል ቂያማ ከኡሉል አዝሞች ጋር ከሩሱሎች ጋር ነው ብለው የውሸት ሐዲስ እሳቸው ይናገራሉ። النياحة والشق والجيوب፣ ልብስ መቅደድ፣ ወዮ ተረት መብዛት፣ ሙሾ መውረድ የሚወርዱበት ቀን ነው አሹራ። ولطم الخدود والدعاء بدعوى الجاهلية ዋኔ ዋኔ የሚሉበት ቀን ነው። ይሄ እኛን አይመለከትም። የነሱ ያመጡት የራሳቸው ጣጣ ነው። ጥቁር የሚለብሱበት ቀን ነው። የሙሲባ ቀን ነው ማለት ነው። እኛ ሁሴንን እንወዳለን ረዲየላሁ ተዓላ አንሁ፣ የነቢያችን የልጅ ልጅ ነው። እሱን የወደደ ወዳጅ ነው ብለዋል። እሱን የጠላ ጠላት ነው ብለዋል። ግን እንደነሱ እየየ አንልም፣ አናለቅስም። እና ብዙ ኩራፋቶች ብዙ ነገሮች አሉ። ንርፎ የሚቀቅሉ አሉ በአሹራ ቀን ብቻ። እንደዚሁ ደግሞ መጨባበጥ የሚያበዙ ሰዎች አሉ። እንደዚሁ ደግሞ ሒና የሚቀቡ ሰዎች አሉ በአሹራ ቀን። ወጦብሑ ልኹቡቢ ወኢዝሃሩ ሱሩሪ ወገይሩ ዛሊክ የሚደሰቱ አሉ፣ የሚያዝኑም አሉ። እናም አብዛኞቹ የእነዚህ ቅጥፈቶች ናቸው። ሐዲስ እንዳይመስላችሁ። ጾሙ፣ መጾም የምትችሉ ጾሙ። ወንድሞች እህቶች፣ አመት አላህ ያድርሳችሁ። አዲሱን አመት ጀምረው ከሚጨርሱት አላህ ያድርገን። ያለፈውንም አመት ያደረግነውን ኢባዳ አላህ ይቀበለን። ባለፈው አመት አሁን በጨረስነው ረመዳን የጾም አለ፣ ሱና የጾም አለ፣ ዘካ የሰጠ አለ፣ ሐጅ ያደረገ አለ፣ ዑምራ የሰራ አለ። ሶላቱንም ጾሙንም አላህ ይቀበለን። ያለ ያጠፋነው ጥፋት አላህ ይቅር ይበለን። አዲሱን አመት ደግሞ ጀምረው ከሚጨርሱት እኔንም እናንተንም አላህ ያድርገን እና በያላችሁበት صلوا على رسول الله صلى الله عليه وسلم። اللهم صل على محمد وعلى آل محمد።
ኸይር አላህ ያድርገው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير يا نعم المولى ويا نعم النصير. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بحق سبحان ربك رب العزة عما يصفون. سلام على المرسلين والحمد لله.